አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የቀልብ ዶክተር ሕክምና ለሚፈልጉ በሙሉ ይህንን መስማት የግድ ነው። ሕክምናችንም በአስካር ነው። ጅኖችን፣ ሳሂሮችን እርቃን ያስቀረው የአስካር አልሩቅያ ሕክምና። የአስካር ሕክምና ምንድን ነው? አላህ በቁርአኑ እንዲህ ይለናል። ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሶላትንም ደንቡን ጠብቀህ ስገድ። ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና። አላህን ማውሳት ከሁሉም ነገር በላጭ ነው። አላህን የምትሰሩትን ሁሉ ያውቃል። ወለዚክሩላሂ አልአክበር ወላሁ የዕለሙ ማ ቱስነዑን። ሰደቀላሁ ልዓዚም። በእርግጥም አላህን ማስታወስ ከሁሉ በላጭ የላቀ ነው። ኢነላሃ ወመላኢከቲሂ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ዐላ ሰይዲና ወመውላና ሙሐመድ ወዐላ አሊሂ ሰይዲና ወመውላና ሙሐመድ። በዚህ ዘመን ማንም ሰው እራሱን መጠገን ይችላል። ሲበርድህ ትለብሳለህ፣ ሲርብህም ትበላለህ፣ ሲጠማህም ትጠጣለህ። አንቺም ብትሆኚ ሲበርድሽ ትለብሻለሽ፣ ሲርብሽም ትበያለሽ፣ ሲጠማሽ ትጠጫለሽ። በዚህም አላህ በረካ ካደረገልን ሰውነታችን ይፋፋል፣ ያምራል። እህሳ ቀልብህስ ቀልብሽስ ልብህስ ልብሽስ በምን ይፋፋ በምን ይጠገን? ልብን ለማፋፋት ለመጠገን ምርጥ መንገዱ አስካር ነው፣ አላህን ማስታወስ። ይህንን ካልን ቀጣይ ጥያቄ የሚሆነው ዚክር ማለት ምን ማለት ነው፣ አስካርስ የሚለውን ነው። ዚክር ማለት ምን ማለት ነው? ይህ ሁላችንም የምንረዳው ይመስለኛል። ዚክር ማለት አላህን ማስታወስ ማለት ነው። አላህን የምታስታውስ ቀልብ ከምንም በላይ ጠንካራ ነች፣ አትሞትም፣ ጨለማ አይወርሳትም፣ ችግር፣ ረሃብ፣ ጥማት፣ ስቃይ አያሸብራትም። አላህን የማታስታውስ ቀልብ ግን እጅግም ደካማ ነች፣ ጨለማ፣ ፈሪ፣ ደንጋጭ፣ ተሸባሪ ናት። ዚክርን ከእስቲግፋር ጋር ብቻ የሚገናኝ አድርገው የምናስብ ስንቶቻችን ነን? እርግጥ ነው እስቲግፋር ዚክር ነው፣ ግና አላህን ማስታወስ ዱዓንም ጨምሮ ዚክር መሆናቸውን ልናውቅ የግድ ይለናል። ለዚክር የሚገባ አቻ የሆነ ትርጉም በአማርኛ ሲፈለግ ዚክር ማለት አላህን ማስታወስ ማለት ይሆናል። አንተ ሰው ሆይ ቆም ብለህ አስብ። የአላህ ቃል እኮ እጅግም ግልጽና ጣፋጭ ነው። እንዲህም ሲል ይነበባል። ሱረቱል አልበቀራ በዓድ አዑዙ ቢላሂ ሚነ ሸይጣን ረጂም ወዝኩሩኒ አዝኩሩኩም ወሽኩሩ ሊ ወላ ተክፉሩን። አስታውሱኝ አስታውሳችኋለሁና ለእኔም አመስግኑ አትካዱም። ከዚህ በላይ ምን እንፈልጋለን? ምንስ እንመኛለን? ምንስ አይነት መንገድ ነው ከአላህ እኛን ከማስታወስ በላይ ሊያድነን ከበሽታዎች ሊከላከልልን የሚችለው? አላህ እኮ አስታውሰኝ አስታውሳችኋለሁ፣ አስታውሽኝ አስታውስሻለሁ ካለ አይደለም አላህ ይቅርና የከውኖች ፈጣሪ አንድ ተራ እንዳንተ የሚጠጣ የሚበላ ባለስልጣን እንኳን በሆነ ነገር ላይ ቸግሮህ አስታውሰኝ አደርግልሃለሁ ቢል ያንን ሰዓትና ቀጠሮ ከምንም በላይ አይደል እንዴ የምንጠብቀው? አስታውሱኝ አስታውሳችኋለሁ ሲል አላህ እኛስ ለምን ተዘናጋን? አላህ እኮ ነው እድሉን እየሰጠን ነው። እንጠቀምበት እንጂ ጎበዝ። ነቃ ነቃ ማለት ነው። የነቃ ያገኛል ዕቃ፣ የተኛ በላው ምቀኛ ይሉ ነበር አሪፎቹ።
አዝካር ማለት ምን ማለት ነው? አዝካርስ ማለት ደግሞ የዚክር ስብስብ፣ አላህን ማስታወሻ ቃላት፣ የቁርአን የዱዓ ጥርቅም ማለት ነው። ይህ አዝካር የሚጠቅመን ከአላህ ጋር ግንኙነታችንን ለማጠናከር፣ ውስጣችንን በጥልቀት ለመመርመር ብሎ አርቆ አሳቢና አስተዋይ ልብን በአላህ ፍቅር የጠነከረች እንድትሆን ለማድረግ ነው። ንፉግ ብሎ ማለት ለጤናው የሚሰስት ልብን ከአላህ እንዳትገናኝ የሚያደርግ ነውና በቀልብህ ላይ ንፉግ አትሁን። የአዝካር ሩቅያ ሕክምና እንዴት ነው የሚሰራው? ይህን ዚክር ለማለት ውዱህ እናደርጋለን። የሚታዘዙልንን የሱና መድኃኒቶችም ይኖራሉ። ወደ አላህ እንድንቃረብና አላህም በተጻፉት ዱዓዎች በቁርአን አያዎች በማውሳት በማስታወስ እንዲያስታውሰን በእኛ ላይ ያለ ጅን ይሁን ሲህር ሳይጎዳ እንዲወጣ በማድረግ ጅኑን በማፍሰስ አላህ እንዲያክመን እናደርጋለን። አዎ አላህ ሐኪም ጥበበኛም ነው። ለመሆኑ ስንቶቻችን እናውቅ ይሆን? ላ ሐውለ ወላ ቁወተ ኢላ ቢላህ የምትለዋ ዚክር 99 አይነት በሽታዎችን እንደምታክም። አዎ ወንድሜ እህቴ እንጠንክር። አላህ ለኛ በቂያችን ነው። የማንንም እገዛ አያሻንም። ውዷ እህቴ፣ ውዱ ወንድሜ፣ አንዳንድ ሰው እጅጉን የሚገርመን ራስህን በአዝካር አክም ብለን ስንመክር የግዴታ ኡስታዝ ካላየሁኝ ይላል። ሩቅያ ላይ መካሪ እንጂ ላንተ ካንተ ውጪ ዘካሪ አያስፈልግም። እንዲህ አድርግ ብሎ መሪ እንጂ እንዲህ ላድርግልህ መባልን ነው አንዳንድ ሰው የሚሻው የሚፈልገው። በራሳቸው ኢማናቸውን አሳድገው ለውጥ የሚያመጡ የማይመስላቸው በኡስታዝ ነኝ ልቅራልህ በሚል ሰበብ ተሸንግለው የሚታለሉ እጅግ በጣም ብዙ ናቸው። እንደምንም ነፍሳቸውን አሳምነው የአዝካር ሕክምና ይጀምሩና ኋላ ግን በለውጡ ይደናገጣሉ። ብር በብር ካልሰጠን ያለንን ካላወለቅን ይላሉ። የኛ ዓላማ ያ ቢሆንማ ኑሮ የት በደረስን ነበር። ግና የሰውን ኢማን መጨመር፣ ሰውን ወደ ትክክለኛ መንገድ መምራት ብቻ ነው ዓላማችን። አንተን ይዤ አንቺን ይዤ ብቀራብህ ብቀራብሽ ምንድነው ትርጉሙ? ምንስ ዋጋ አለው? በእኔ ኢማን ጅኑና ሲሂሩ ቢለቅ ቢለቅሽ መልሶ እኔ ባልኖር ይይዝሃል ይይዝሻል። ባንተና ባንቺ ኢማን ጥንካሬ ግን ቢለቅ የደረስክበት የደረስሽበት አይደርስም። አባሙራ ፈሪ የፈሪዎች አለቃ ነው። አላህ ጥበበኛውም ትክክለኛውም መንገድ ይምራን። ለምን ያህል ጊዜ ይቆያል ሕክምናው? ይህ እንደሌላው ልብሽ ልብህ በአላህ ላይ የጸና እምነት እስኪኖረው ብለን መፍረዱ ቀላል ነው። ግና አንድ ጅን ወይም ሲህር ያለው ጊዜ አዝካር ከጀመርንበት ጊዜ አንስቶ 45 ቀን ብቻ ነው። በዚያ ጊዜ ውስጥ ሙሉ ለሙሉ ለቆ ይወጣል። ሁሉም ሰው ግን አንድ አይነት አዝካር መውሰድ የለበትም። በባህሪ የሚለያዩ፣ በጎሳ በነገድ የማይገናኙ 100,000 በላይ ጅኖች አሉ። እነኛን የሚያጠናው የሩቅያ ዶክተር ይሆናል። በባህሪያቸውና በጉልበታቸውም ልክ ዱዓዎች፣ ቁርአኖችና ዚክሮችም ሊዘጋጁ ይገባል። አላህም የተሻለውን ያውቃል።